እንኳን በደህና ወደ YouTube ቻናሌ መጣችሁ። በዚህ ቻናል እንግዲህ Java programming ን ነው የምንማረው። እንግዲህ የተለያዩ ፕሮጀክቶችን አብረን እንሰራለን። እነዛን tutorial ኦች እሰራና እናንተ እንግዲህ እነዛን tutorial ኦች በመከተል በ Java programming እጅግ ጥሩ የሆነ እውቀት እንዲኖራችሁና የራሳችሁን ፕሮግራም እንዲሁ የ Android ስልኮች ፕሮግራሞችን መስራት ያስችላል። እንግዲህ Java የተለያዩ ጥቅሞች አሉት። Java የተሰራው ጄምስ ጎስሊንግ በተባለ ድሮ Sun Microsystems ይሰራ በነበረ programmer ነው። እንግዲህ Java እንግዲህ አንደኛው በጣም ጥቅሙ ምንድን ነው? Platform independency ነቱ ነው። እንግዲህ ለየትኛውም platform የትኛውንም አይነት software በ Java programming language መስራት ይቻላል። እንግዲህ ይህን ቶሎ እንግዲህ ወደ ፕሮጀክታችን እንድንገባ ይህንን ለመስራት የሚጠቅመን ጥሩ IDE አለ። IDE ማለት integrated development environment ነው። ይሄ ማለት የ Java ፕሮግራማችን application ኣችንን የምንሰራው ያንን IDE በመጠቀም ነው። ችግር የለውም። አሁኑን አሳያችኋለሁ። እንግዲህ የተለያዩ IDE ዎች አሉ። ከዚህ ውስጥ አንዱ IntelliJ የተባለው IDE ነው። ይሄንን በኮምፒውተራችሁ እንግዲህ website ውስጥ ቀጥታ በመግባት በኮምፒውተራችሁ ላይ download ማለት ይሄ ነው። እንግዲህ IDE ው ማለት እዚሁ ላይ ማየት እንችላለን። እንግዲህ እዚህ ኮድ በመጻፍ የስልክ የ Android app ኦችን ሊሆን ይችላል። Normally የተለያዩ ፕሮግራሞችን፣ የሮቦት ፕሮግራሞችን መስራት እንችላለን። እንግዲህ ይህን ለመጀመር ግዴታ download እና install ማድረግ አለብን። እንግዲህ download ብዙ option አለን። Download ለማድረግ እንግዲህ እንደ ኮምፒውተራችን ማለት ነው። ለ Window ኮምፒውተር፣ ለ Mac እንዲሁም ለ Linux ለሶስቱ አይነት operating system ኦች download ማድረግ ይቻላል። የ Windows ከሆነ Ultimate እና Community version አለው። ለ Mac ም እንዲሁ፣ ለ Linux ም እንዲሁ። ግን Ultimate ኡ ምንም አይሰራልንም። አንደኛ ያው ክፍያ ነው። ለ enterprise development የሚያስፈልግ ነው። ለእኛ ለመማር እና even app ኦችን ለመስራት ይሄኛው የ community ው version ይሻለናል። Open source ም ነው፣ ነፃም ነው። ማለት ነፃም ነው። ኮዱንም የተሰራበትን ኮድ ማየት እንችላለን። እንግዲህ Windows ከሆነ ይህን download አድርጉት። Mac ከሆነ እዚህ ጋር መታችሁ download አድርጉ። Linux ም ከሆነ Ubuntu፣ እንዲሁ የተለያዩ የ Linux version ከሆነ ኮምፒውተራችሁ ይህንን download አድርጉ። እኔ Mac ነው ያለኝ፣ ይህንን ነው download ያደረግኩት እና install ያደረግኩት። እንግዲህ download እና install ካደረጋችሁ በኋላ ወደሚቀጥለው እንሄዳለን። ልክ IntelliJ IDEA ይባላል። እንግዲህ IDEA ማለት integrated development environment ማለት ነው። ያው A ደግሞ ያው ከ idea ከሚለው ጋር ለማመሳሰል ብለው ነው A ን የጨመሩት IntelliJ ዎች። ስለዚህ አዲስ ፕሮጀክታችን ለመፍጠር create new project የሚለውን click እናደርጋለን። Next፣ አሁንም next፣ ምንም መንካት አያስፈልግም። እዚህ ጋር ፕሮጀክት ስማችንን እንገልጻለን። ፕሮጀክት ስማችንን ለምሳሌ እኛ አሁን hello world የሚል ፕሮጀክት ነው መስራት የምንፈልገው፣ ግን ፕሮጀክት እንበለው። እንግዲህ ስም አጻጻፍ የራሱ ህግ አለው። እንግዲህ ብዙ ጊዜ ወይም ኮንቬንሽን አለው። በ programming ስም ስንጽፍ ራሱን መግለጽ የሚችል መሆን አለበት። Hello world ለምሳሌ project name X ብል እዚህ ጋር በ hello world ምትክ X ብለው ለሚያዩ ሰው ምንም አይገባውም። X ምንድን ነው? ምን ለማድረግ ነው የፈለገው ይህን ፕሮግራም? ስለዚህ ሁሌ ፕሮግራማችንን ስንጽፍ፣ any software ስንጽፍ የምንጠቀመው naming ወይም ስም አሰጣጣችን ግልጽ መሆን አለበት። ሌላ ሰው ማያውቀው ሰው አይቶ አዎ ይሄ ለካ hello world የሚለውን ፕሮጀክት ለመስራት ፈልጎ ነው ብሎ ይገባዋል ማለት ነው ሌላ programmer። አሁን hello world ፕሮግራማችን setup እያደረገ ነው። እንግዲህ የመጀመሪያው step የሆነው ወደዚህኛው በስተግራ በኩል screen ኣችን በስተግራ በኩል በመሄድ እቺን ቀስት click እናደርጋታለን። እቺን ቀስት ስናደርጋት src ወይም source፣ የ source ምህጻረ ቃል ነው። src የምትለው folder ትታየናለች። እሷን folder right click እናደርጋታለን። እንግዲህ right click ስናደርግ እዚህ ጋር new የሚል እናገኛለን button፣ new Java class።
ነው። ይህንን የምናደርግበት ምክንያት አለ። ማንኛውም አይነት የ Java ፕሮግራም ስንሰራ ቢያንስ አንድ class ያስፈልገዋል። አንድ class መስራት አለብን። ስለዚህ new Java class። አሁን የ Java class ኣችን ስም መስጠት ያስፈልገናል። እንግዲህ እዚህ ጋርም የስም ኮንቬንሽናል የስም ህግ፣ ያ ማለት class ማንኛውንም አይነት በየትኛውም ፕሮግራም በ C# ሊሆን ይችላል፣ በብዙ programmer ኦች class programming ቋንቋዎች class ስንጽፍ ስሙ በካፒታል ነው መጀመር ያለበት፣ plus sense ም መስጠት አለበት። አሁን hello ብለነዋል። World ማለት ስንፈልግ space አድርገን አይደለም world ብለን የምንጽፈው፣ Space አይፈቀድም። ግን ከ O ቀጥሎ W እናደርጋለን world፣ ምክንያቱም ይህ አዲስ ቃል ነው። ስለዚህ በኮንቬንሽን አዲስ ቃል ሲሆን ካፒታል እናደርገዋለን። Hello world ይሆናል ማለት ነው። ስለዚህ እሱን enter እንለዋለን። አሁን enter ስንለው ያው IntelliJ hello world የሚል class ሰራለን። Public ማለት ምን ማለት ነው? ይህንን class ከየትኛውም ቦታ access ማድረግ እንችላለን ማለት ነው። Class እንግዲህ ይሄ keyword ኡ ነው። ሁሌ class create ስናደርግ ወይም class ስንፈጥር class የምትለዋ keyword ታስፈልገናለች። Hello world ደግሞ የ class ኣችን ስም ነው። እዚህ class ውስጥ እንግዲህ እንደነገርኳችሁ class Java ሁሌ ቢያንስ አንድ class ያስፈልገዋል Java ፕሮግራም ለመስራት። ለዛ ነው hello world የሚል class ሰራ ነው። ግን ሌላ ነገር የሚያስፈልገው ነገር አለ። ማንኛውም የ Java ፕሮግራም የ minimum class እና main የተባለ method ያስፈልገዋል። አሁን የ IntelliJ ጥቅም ምንድን ነው? Main ብለን ስንጽፍ እዚህ ጋር ሰጀሽኖችን ያመጣልናል። Main method ለማለት ፈልገ ነው ይለናል። ይሄ ነው ጥቅሙ። ስለዚህ ይህን double click ካደረግነው እዚህ ጋር ጠቅላላ ኮዱን ይጽፍልናል። እኛ መጻፍ አይጠበቅብንም። እኛ መጻፍ እንችላለን፣ ግን ይሄ ደግሞ በጣም support ያደርገናል። ስለዚህ እኛ መጻፍ ከፈለግን እንግዲህ public static void main ይሄ ነው እንግዲህ። ይሄ እንግዲህ ወደፊት እናውቀዋለን። ይሄንን ወደፊት እንማረዋለን እነዚህ ምን ማለት እንደሆኑ። ግን የመጀመሪያ ጊዜ ለመስራት እነዚህ በአሁኑ ሰዓት ማወቅ አያስፈልግም። Just main ብለን ኮዱን generate እንዲያደርግ ማድረግ እንችላለን። ግን እንዲህ እናደርግና main አሁን double click ሳደርገው እችኛዋን ሞላለኝ ማለት ነው። ቅንፉን ከፈተ። እችኛዋ curly ቅንፏን ከዛ ላይ የምንፈልገውን ኮድ እዚህ ውስጥ ነው መጻፍ ያለብን። እዚህ ውስጥ በ main ውስጥ ማለት ነው። እዚህ ጋር መጻፍ እንችላለን፣ ግን ለጊዜው hello world ኣችንን ለመጻፍ እዚህ ውስጥ ነው መጻፍ ያለብን። የ public static void main የሚለው ውስጥ እንግዲህ ያ ማለት ምንድን ነው? ፕሮግራሙ ሁሌ ሲሰራ ይህን ስንጀምረው ፕሮግራሙ በ main ነው የሚገባው። መጀመሪያ ይሄንን ኮድ ነው የሚያነበው። ሁሌ main የሚለው ውስጥ ነው ያለውን ኮድ ነው የሚያነበው። ስለዚህ hello world እንዴት እንጽፋለን? እንግዲህ hello world ለመጻፍ System.out.print፣ እንደምታዩት ከስር ራሱ suggest እያደረገኝ ይህን መጻፍ ነው የምትፈልገው፣ ይህንን ነው መጻፍ የምትፈልገው ወይስ ይህንን ራሱ suggest ያደርገኛል። ቅንፍን ከፍትና colon እዚህ ጋር ሁለት colon አድርጌያለሁ። Hello ወይ hello world፣ hello world አልኩኝ። ሁሌ ስንጨርስ ፕሮግራሙ መጨረሳችንን ይሄንን ኮድ መጨረሳችንን የሚያውቀው በምንድን ነው? Semicolon እናስገባበታለን። አሁን ፕሮግራሙ ጨረሰ። ይሄ at least ይህን command ጨረስን ማለት ነው። የአንድ line command። አሁን hello world እንዴት ቀላል እንደሆነ አያችሁት። Hello world ን ለመጻፍ System.out.println print line፣ ከዛ ኋላ እቺ ሁለቱን quote እናስገባና በሱ ውስጥ hello world እንጽፋለን። መጀመሪያ ይህንን run እናደርገውና ወይም እንዴት run እንደምናደርገውና እንዴት hello world ን እንዴት እንደምናየው እና ከዛ ኋላ ውስጥ ያለውን ደግሞ ምን ማለት እንደሆነ check እናደርጋለን። Hello world ን እዚች ጋር ከ source ስር Hello world የምትላለች እችኛዋን right click ስናደርጋት ይሄ ይመጣል። እዚህ ጋር run hello world dot main፣ main እንግዲህ የሚላት እቺ ነው። እሱን run አድርግልኝ እንደማለት ነው። ልክ ይሄንን run ስናደርገው ያው እንግዲህ እዚህ ስር እናያለን። Build ያደርግና ምን ያመጣልናል? Hello world የሚለውን phrase አመጣልን ማለት ነው። Hello world። አሁን እንግዲህ ምን ማድረግ እንችላለን? ከ world ሳይሆን ለምሳሌ የኔን ስም ሚካ ብለው እዚህ ጋር ሚካ የሚለውን ያመጣልኛል። እንዴት ነው እንግዲህ እንደገና ሚካ የሚለውን እንዲያመጣልኝ? አሁን hello world ነበረ የሚል የነበረው። ሚካ የሚለውን ደግሞ ለማወቅ ምን ማድረግ አለብኝ? እቺን run የምትላለች ግዴታ እዚህ ውስጥ አሁን መግባት አይኖርብንም። እዚህ ውስጥ መግባት አይኖርብንም። እንደገና right click እንደዛ ማድረግ አይጠበቅ። አንድ run ካደረግን በኋላ እዚች ጋር እችኛዋን button ትመጣልናለች። እቺ ቁልፍ እሷን click ስናደርጋት እችኛዋ ወደ hello ሚካ ትለወጣለች ማለት ነው። ስለዚህ እዚህ ጋር የፈለገውን ብንጽፍ ለምሳሌ hello Ethiopian people እንዴት ናችሁ ብንል ይሄኛውን እዚህ screen ላይ እንዲታይልን ከፈለግን ምን ማድረግ አለብን ማለት ነው? እቺን run ማድረግ አለብን። አሁን hello Ethiopian people እንዴት ናችሁ የሚለው መጣልን። ይሄ ቀላል ነው። እንግዲህ የኛ እንግዲህ የመጀመሪያው መጻፍ የፈለግነው ምንድን ነው? Hello world የሚለውን ነው። ይሄ እንግዲህ ለምንድን ነው እንግዲህ ይሄ እንደ tradition ነው፣ እንደ ባህል ነው። ሁሌ አዲስ ፕሮግራም እንግዲህ መማር ስንጀምር hello world እንዴት እንደሚጻፍ ነው ማወቅ ብናውቀው ይጠቅመናል። ምክንያቱም ይሄ minimum ይሄ የትንሹ criteria ነው እንግዲህ አንድን ፕሮግራም ለመማር። ይሄ እንግዲህ በጣም simplest የተባለው ነው ሰላምታ። አሁን run ስናደርግ እዚህ ጋር hello world የሚለው ይመጣልናል ማለት ነው። እንግዲህ እዚህ ውስጥ የጻፍነው ቃላቶች ናቸው አይደለ? Hello world የሚለው ቃላቶች፣ ሁልጊዜ ቃላቶች ስንጽፍ እነዚህ ሁለት quotation ኖች ማስገባት አለብን። እዚህ ጋር የምትታየዋን quotation ማለት ነው። እቺ አሁን አጠፋዋት፣ አሁን መጣች። እሷ quotation እዚህ ጋር አለች፣ እዚህ ጋር አለች። በሁለቱ quotation መሀል መጻፍ የምንችለው ምንድን ነው? ቃላት ሲሆኑ ነው፣ ወይም strings እንላቸዋለን። እንግዲህ በ programming ቋንቋ strings ይባላሉ። String ስንጽፍ ሁልጊዜ ይሄና በሁለት quotation መካከል መሆን አለበት። ያ ነው print። ከዛ ይሄ ምንድን ነው እንግዲህ ይሄ አሁን system እባክህ አውጣልን እና ይህንን line print ln ማለት line እንደማለት፣ ይሄን line print አድርግልን። Print እንግዲህ ማለት እንደምታውቁት ያው ወረቀት print እናድርግ ሲባል ያው print ማለት ማውጣት ማለት ነው። Print አድርጎ ማሳየት። ስለዚህ print ln ካልን ግን ln ንም ብናጠፋ still ምን ይሆናል? ራሱ ይመጣል። Hello world የሚለው ይመጣል። ስለዚህ ln ን ብናደርግም ባናደርግም ለጊዜው ችግር የለውም። ምክንያቱም የጻፍነው አንድ line ብቻ ነው። ሁለት line ቢሆን ኖሮ ግን እና ሁለቱ line ተራ በተራ እንዲመጡ ከፈለግን መጻፍ ያለብን ምንድን ነው? Print line የሚለው ነው። ለምሳሌ እዚህ ጋር ለምሳሌ world ን እናጥፋት፣ hello የሚለውን እናትመው። ስለዚህ አሁን hello የምትለው አወጣሽ ማለት ነው። እሺ፣ እንደገና ሌላ command እንጻፍ። ራሱ ነው print። አሁን ያው እንግዲህ እንደ ቅድም እንዳልኳችሁ ግዴታ string የምንጽፍ ከሆነ ሁለት quote ኦች መግባት አለባቸው። እዛ quote ውስጥ world የምትለዋን ደግሞ ነክተታት። ስንጨርስ ደግሞ semicolon ሁሌ መጠቀም አለን፣ መርሳት የለብንም። Semicolon ካላደረግን ይሄኛው error ይልክልናል ወይም ስህተት ብሎ ያመጣልናል። So hello world አሁን ሁለቱንም print እና print ሁለት የሚል command ነው የተጠቀም። Print ln ብለን አይደለም የተጠቀመው። አይታችሁ እንደሆነ እዚህ ጋር L እና N ን አጥፍተናል። Print ብቻ ነች ያለችው። እስቲ እንየው ምን እንደሚያወጣልን። ሁለቱን ቀላቅሎ አወጣልን። Hello እና world ን አንድ ላይ አድርጎ አወጣልን ማለት ነው። እቺን world ለምሳሌ እዚህ ጋር space ብሰጣት እዚህ ጋር space ይሰጠኛል። ምክንያቱም hello እና world ን ቀላቀለው ማለት ነው። ግን ln ብጨምርበትስ ኖሮ እዚህ ጋር ለምሳሌ line፣ ይሄ ማለት ምን ማለት ነው? የሚቀጥለው line ከዚህ በኋላ የምጽፈው ነገር መምጣት ያለበት በሚቀጥለው መስመር ላይ ነው ብሎ ትዕዛዝ እንደመስጠት ማለት ነው። ስለዚህ አሁን run እናድርገው። Hello እና world፣ እቺን space እንግዲህ ወደዚህ ወጣ እንደ ግጥም የጻፍኳት የተመጣችው እዚች ጋር space ባዶ ቦታ ስለተውኩ ነው። አሁን ባዶ ቦታውን ግን ብዘጋው ቀጥ ብለው hello እና world ይመጣሉ። Hello world ሁለቱ። ስለዚህ LN ማለት ምን ማለት ነው ማለት ነው? የሚቀጥለው ቃል፣ የሚቀጥለው መስመር በሚቀጥለው መስመር ላይ ነው መታተም ያለበት የሚቀጥለው command ማለት ነው። ያ ማለት ይሄ የመጀመሪያው መስመር hello ነው፣ የሁለተኛው መስመር world ነው። እንግዲህ ለጊዜው ይህንን ከተማርን እንግዲህ ለአንድ programming አሁን ገና መጀመራችን ስለሆነ ብዙም አናከብደውም። ለአንድ programming ቀን በቀን ነው መማር ያለብን። በአንድ ቀን ውስጥ ብዙ ነገር መማር ዋጋ የለውም። ለ programming የሚወስነው ወሳኙ በየቀኑ ትንሽ ነገሮችን information ኦችን መውሰድ እና practice ማድረግ ነው። ስለዚህ ለዛሬ አንድ ሌላ concept ልንገራችሁ። አሁን ይህንን እንዴት hello world መጻፍ እንዳለብን፣ የተለያዩ line ኦችን እንዴት መጻፍ እንዳለብን ተምረናል። አዎ፣ ግን ሌላ programmer ይህንን ኮዳችንን እንዲገነዘብልን ወይም እንዲረዳልን ማለት የምንፈልገው ወይም ደግሞ even ለራሳችን መልሰን ኮዱን ለማንበብ ከፈለግን comment ኦች መጻፍ እንችላለን። ወይም እዚህ ጋር note ኦችን ወይም ሀሳቦችን እዚህ ጋር መጻፍ እንችላለን። Java ው execute ሳያደርገው ማለት ነው። Comment ኦች ለመጻፍ እችኛዋን አንድ line comment ለመጻፍ እነዚህን slash forward slash፣ እችኛዋ አንድ slash ሁለተኛ slash ስንጠቀም Java ከዚህ በኋላ የምንጽፈውን አንድ line አያነበውም፣ execute አያደርገውም። ይሄ ለሰው ነው። ስለዚህ እዚህ ጋር hello world app አሁን execute ብናደርገው still hello እና world ነው የሚመጡት። ይሄኛውን አይጽፈውም። ምክንያቱም ይሄ የተጻፈው ለእኛ ነው። ልክ እኛ note እንደመውሰድ ማለት ነው። እዚህ ጋር አሁን ለምሳሌ የጻፍነው hello line፣ ይሄ የ hello line ነው። ይሄ ደግሞ የ world line ነው ማለት ነው። አሁን run ብናደርገው still hello world ነው የሚመጣው። ምክንያቱም እነዚህ ሁለቱ line ኦች ignore ተደርገዋል። ይሄ የተጻፈው የጻፍነው እኛ ራሳችን እንዲገባን ብቻ ነው ማለት ነው። ይሄ አንድ line ሲሆን ነው። ግን ረጅም lines መጻፍ ካስፈለገ ለምሳሌ እዚህ ጋር ወርደን ለምሳሌ "This is my first program and it looks like it is working well now." ይሄ ለመጻፍ እንደምታዩት እዚህ ጋር ትንሽ ኮዱን ማውጣት ጀመረ። ይሄ ምክንያቱ ለምንድን ነው? ይሄኛውን ልክ እንደ ኮድ ነው እያየው ያለው ይሄ ፕሮግራማችን። የመጀመሪያውን አወጣት፣ ይችኛዋን እኛ እንድናነባው አደረግን። ፕሮግራሙ አያነበውም። ይህን ግን እያነበብን ነው። ስለዚህ ሌላኛው መንገድ፣ የመጀመሪያው መንገድ እቺንም በሁለት እንደዚህ ማለት ነው። ግን በጣም efficient የሆነው መንገድ ምንድን ነው? ከአንድ line በላይ comment ካለን asterisk forward slash asterisk forward slash በመጻፍ ይሄ line ignore ተደረገ ማለት ነው። አሁን እንደምታዩት ምንም አይነት error እየሰጠኝ አይደለም። ስለዚህ አሁን እዚህ ጋር I can write what I want። ስለዚህ በዚህና በዚህ መካከል እስከሆንኩ ድረስ የምፈልገውን ነገር መጻፍ እችላለሁ። ፕሮግራሙ ምንም አይነት complain አያደርግብኝም ማለት ነው። ይሄ ነው። ይሄ እንግዲህ ለ multi line ወይም ለበዛ ላሉ comment ኦች እዚህ ጋር ትልቅ comment መጻፍ ከፈለግን እነዚህ እንጠቀማለን። ስለዚህ ዛሬ ምን ተማርን ማለት ነው? የመጀመሪያው hello world እንዴት ነው የሚጻፈው፣ የ print እና የ print line፣ እቺ የዚችኛዋ print እና የ print line ልዩነትን፣ comment፣ ሁለት አይነት የ comment አጻጻፍ በ first line ስንጽፍ እና multiple line ወይም በዛ ያሉ note ኦች በምንጽፍበት ጊዜ የሁለቱን ልዩነት ያየነው። እንግዲህ ይሄ just የመጀመሪያው ነው። ወደፊት እንግዲህ የተለያዩ application ኦችን አንድ ላይ እንሰራለን።
Application ኖችን ከኔ ጋር አብራችሁ ትሰራላችሁ። የሚጠቅመውም programming ም ቶሎ ለመማር ወሳኙ ነገር ሁልጊዜ በየቀኑ የተማርነው ነገር apply ማድረግ አለብን። ያ ማለት practice ማድረግ አለብን። እንግዲህ የተለያዩ game ኦችን እንሰራለን አንድ ላይ፣ እንግዲህ የተለያዩ app ኦችን አንድ ላይ እንሰራና እናንተም አብራችሁኝ በመስራት እንማራለን ማለት ነው። እንግዲህ ያላችሁን ሀሳብ እንዲሁም subscribe በማድረግ እንግዲህ ተከታተሉ። በየሳምንቱ አዳዲስ ቪዲዮዎችን እለቃለሁ።